በ1980ዎቹ መጀመሪያ አካባቢ ኢትዮጵያ በነበራት የሽግግር መንግስት ወቅት ክልሎች የብሔር ብሔረሰብነት መብታቸው ተከብሮ ራሳቸውን በራሳቸው እንዲያስተዳድሩ በተዋቀሩበት ወቅት የአማራ ክልልም ግንባር ቀደም ተጠቃሽ ነበር። ታዲያ አማራ ክልል ሲቋቋም በክልሉ ውስጥ አስተማማኝ ሰላም ተረጋግጦ ሰዎች ያለምንም የጸጥታ ስጋት ለመኖርና ለመስራት የሚመኙት አካባቢ እንዲሆን በቀዳሚነት ከተመሰረቱት የጸጥታ ተቋማት መካከል ፖሊስ አንዱ ነው። ሕገ መንግስቱ ክልሎች የራሳቸውን የጸጥታ ኃይል እንዲያቋቁሙ በሰጣቸው መብት መሰረት የአማራ ክልል ፖሊስ ኮሚሽን ሲቋቋም ለአማራ ክልል ፖሊስ ኮሌጅ ያኔ ነው በፖሊስ ማሰልጠኛ ማዕከልነት ለመመስረት የመሰረት ድንጋይ የተቀመጠለት። የዛሬ 30 ዓመት በ1984 ዓ.ም የፖሊስ ማሰልጠኛ ማዕከሉ የክልሉን ሰላም ለማስከበር የሚያስችል የፖሊስ ኃይልን ማሰልጠን ሲጀምር በዕለቱ የተመረጠና የተደራጀ የፖሊስ ማሰልጠኛ ስፍራ ባለመኖሩ ለመጀመሪያ ጊዜ ከፌዴራል በአሰልጣኝነት የተመደቡ አባላትን በየዞኑ ዋና ዋና ከተሞች ተመድበው 15 ቀናት ያህል በማሰልጠን በአማራ ክልል ፖሊስ ማሰልጠኛ ማዕከል ታሪክ የመጀመሪያ የሆነውን አንደኛ ዙር ሰልጣኝ የፖሊስ አባላትን አሰልጥኖ በማስመረቅ ስራውን እንዲጀምር አስችሎታል። የኋላ ኋላ በወቅቱ የነበሩ የፖሊስ ኮሚሽንና የፖሊስ ማሰልጠኛ ማዕከል አመራሮች ባደረጉት ጥናት መሰረት ለፖሊስ ማሰልጠኛነት ምቹ መልክዓ ምድርና የአየር ንብረትን በደብረ ማርቆስ ከተማ በማግኘታቸው ማሰልጠኛ ማዕከሉ መቀመጫውን በቋሚነት በዚሁ ከተማ እንዲሆን ተወሰነ። በ1985 ዓ.ም ሁለተኛ ዙር ምልምል ሰልጣኝ የፖሊስ አባላትን ከሁሉም ዞኖች ተቀብሎ የአማራ ክልል ፖሊስ ማሰልጠኛ ማዕከል በቋሚነት ስራውን በጀመረበት ደብረ ማርቆስ ከተማ ማሰልጠን ጀመረ። ይሁን እንጂ ለስልጠና የሚያስፈልጉ የመማሪያ ክፍሎች፣ ቢሮዎችና መኖሪያ ቤቶች እንዲሁም የማሰልጠኛ ቁሳቁሶች የተሟሉለት ስላልነበረ በወቅቱ የሚሰጠውን ስልጠና በአግባቡ ለማካሄድ አልተቻለም ነበር።
በዛን ጊዜ በመጣንበት ሰዓት እዚህ ስልጠና ሲጀመር የነበሩት ቤቶች እዚህ ጋር የምታያት እነዚህ ከዚህ ከአንዷ ክፍል ወደ ውጭ ያለው ይሄ ቤት፣ እዚህ ታች ጣውላ ቤት አለ። እዛ ታች ደግሞ ሁለት ክፍሎች አሉ። እነዚህ ብቻ ነበሩ ቤቶች። የሰው ቁጥር ወደ 800 ምናምን ገደማ ስለነበረ በድንኳን ነው ሰልጣኝ ድንኳን ተጥሎ በድንኳን እዚህ ሜዳ ውስጥ ጽድ ውስጥ በድንኳን ጥራር ተነጥፎ በጥራር ነበረ የመጀመሪያውን ስልጠና የሰጠ ነው። ወንበር አልነበረም። ትምህርት የክፍል ትምህርት ሲሰጥ ማቶት እየሰራ ከልጥ በድንጋይ ላይ ተቀምጦ ነው ተማሪው ትምህርት ይከታተል የነበረው። ከዛ በሂደት እነዚህ የምታያቸው የጭቃ ቤቶች ከዩኒቨርሲቲው ቀበሌ ዛፍ ሰጥቶ ከቀበሌ 2 አሁን ካለበት ዩኒቨርሲቲ ካለበት ጫካ ነበር። ከዛ ኮርሰኛን ጠዋት ማንቂያ እዛ ወስደን እናሰራለን። ግማሹ ይቆርጣል፣ ግማሹ እንደገና ይከረክማል፣ ይከደክዳል። ከዛ ማንቂያ አሰርተን ስንመለስ አሸክመን እንጨት ይዘን መተን እነዚህን ቤቶች አሰራን። ጭቃ ቤቶችን አሰርተን እንደገና ለመኝታ ለሶስተኛው ዙር ለመኝታ በቃ። ከዛ በኋላ ነው ይሄ ከተሰራ በኋላ ነው በሂደት እነዚህ ህንጻ ቤቶች መማሪያ ክፍል ምናምን እነዚህ የምታያቸው ክሊኒኮቹን ሁሉ ያሰራ ነው ከዛ በኋላ ነው። እና ይሄ ነው አመሰራረቱ።
ጥራቱ እንግዲህ ምልህ ሁሉም ሰው ይሸፍናል ያንን ቦታ ወይም ደግሞ ሙያው አለው ብሎ መናገር ይከብዳል። ግን ያለውን ችሎታ ተጠቅሞ ትምህርቱን ሊሰጥ የሚችልበትን መንገድ የማመቻቸቱ ሁኔታ በየቀኑ ይካሄድ ነበረ። መኮንኖች በርካቶች ናቸው። በመኮንኖች በኩል ጠንከር ያለ ትምህርት ይሰጣል። አሁን ትምህርት እንግዲህ በወታደራዊ ትምህርት በማሰልጠኑ ተግባር ላይ ትንሽ ልምዱን ያላካበቱ አባላት ነበሩ። እነዚያን አባላት የማለማመዱን ሁኔታ እያደረግን ትምህርቱን እንዲወስዱ እያደረግን እንደገና እግረ መንገዱን ደግሞ እያስተማሩ እንደዚያ እያደረግን ብቃት እንዲያገኙ እያደረግን እየተለማመዱ በእውነት ጠንከር እያሉ የመሄድ ሁኔታ ታየ።
እንግዲህ ይሄ ከተቋቋመ በኋላ ቢሆን ያን ያህል የተሟላ material እንዳልነበረው፣ ለምሳሌ የመጀመሪያዎቹ አካባቢ እዚህ ይማራሉ፣ ማታ ግን ከተማ እየሄዱ የድሮ ፖሊስ ጣቢያ አሁን ስታር ቢዝነስ ሴንተር የምንለው አካባቢ እየሄዱ ሁሉ ሰልጣኞች ያድሩ እንደነበር፣ ከዛ ደግሞ ጠዋት መጥተው ደግሞ እዚህ ይመገባሉ፣ ከዚህ ይማራሉ። ትምህርታቸው ጨርሰው ደግሞ ሲሉ ማታ ደግሞ ተመልሰው ወደው ከዛ የሚያድሩበት ሁኔታ እንደነበር፣ ከዛም አልፎ እንግዲህ እየቆየ ደግሞ ሲሄድ ደግሞ ቢያንስ በጥራር ዳስ እየተሰራ ጥራር እየተሰራ በዛ መንገድ በድንጋይ ላይ በአግዳሚ እንጨት ላይ ሰልጣኙ እየተቀመጠ ስልጠናዎች የተሰጡበት ሁኔታ ነው ያለው። እና ያን ስልጠና ስናይ ቤተ መጻሕፍት ላይ ማየት ትችላላችሁ። እና በርካታ የማስተማሪያ ማቴሪያሎች አሉ። እነዛ ሁሉ የተሰጡት በእጅ የተጻፉ ናቸው። እንዳሁኑ ኮምፒውተር የለም፣ ፕሪንተር የለም፣ copy machine ሌላ የሚባል ነገር የለውም። ነገር ግን መምህራን በእጃቸው እየጻፉ በእጃቸው ማስተማሪያ manual ያዘጋጃሉ፣ በእጃቸው note ያዘጋጃሉ። ይህንን እያዘጋጁ በዛም መንገድ ነው ስልጠናዎች ይሰጡ የነበረው ማለት ይቻላል።
ህግ አለ፣ በክፍል ደረጃ ህግ አለ፣ ትራፊክ አለ፣ ወንጀል ምርመራ አለ፣ ወንጀል መከላከል አለ። በክፍል ደረጃ ይሰጡ የነበሩት ማለት ነው። በመስክ ስልጠና ደግሞ የመጀመሪያ ጊዜ ጂዶ ነው የሚለው፣ በኋላ ነው ቴኳንዶ ተብሎ የመጣው እንጂ ጂዶ ትምህርት ነበረ። ያው ራስ መከላከል የሚባለው ማለት ነው። በአሁን ሰዓት ራስ መከላከል ተብሎ የሚገለጸው። ከዛ የመስክ ስልጠና ማጥቃት መከላከል እንሰራለን። ማጥቃት መከላከል የነበረውን ስራ በ show እያሳየን እየተመካከልን ቡድን እየሰራን አንዱ የሚያውቀውን ሀሳብ ከአንዱ share እያደረግን ወደ module ቀረጻ የገባ ነው። ከዛ በኋላ ነው።
በዚያን ወቅት በዚህ ማሰልጠኛ ትምህርት ቤት አንድ ማርኬዲስ ብቻ ነው የነበረ። አንድ ማርኬዲስ ብቻ። ያ ማርኬዲስ ነው ከከተማም ያለንን ሰዎች እያመላለሰ ኃላፊም ሌሎችንም መኮንኖች ሌሎችንም የበታች ሹሞች የሚያመላልስ የነበረ አንድ ማርኬዲስ መኪና ነው የነበረ። በዚያ እየተጠቀምን ነው ይህን ትምህርት እንሰጥ የነበረው እና ያነሰ በዛ ሳንል በእውነት በሞራል በጥሩ ሁኔታ ግማሹ በእግሩ እየተጓዘ ግማሹ ደግሞ የቻለውን ያህል በዚያ መኪና እየተጠቀመ ያን ትምህርት ስንሰጥ የነበረበት ሁኔታ ነው የነበረው።
ኢብን መኪናውም አይጠየፍ የሚል ስያሜ እንደነበረው ያ አንድ ማርቼዲስ ነው ያለ። ያ ማርቼዲስ ለሰራተኞች service ይሰጣል። የስልጠና ግብዓቶች የምግብም ጤፉም ሌላውም ሌላውም በሙሉ ይገዛበታል፣ እንጨት ይጫንበታል፣ እንደገና ደግሞ ሰው ይጓጓዝበታል። እና በጊዜው እንግዲህ ምናልባት ማዶ አዲሱ ግቢ ያለ መኪናውና ተሽከርካሪው እሱ አይጠየፍ ስያሜ የተሰጠው ምክንያቱም ሁሉንም ነው የሚሰራ፣ የሌላው የዕቃ ይጭናልም ሰውን የሚሰራ እና የማይሰራው ነገር ስላልነበር እሱ ይሄ ስም በራሱ ማሳያው ሁለገብ የሆነ ተግባር ይሰጥ እንደነበር ያን ያህል ለምን ለምን መጨነቅም አልነበረም። ትልቁ target ኣቸው በጊዜ የነበሩ ሰዎች ይሄ የተሰጣቸውን የክልል መንግስት ተልዕኮ ተቀብለው ውጤታማ ማድረግ ነውና ትልቅ ኃላፊነት ትልቅ ሚና ነበራቸው።
በሜዳ ላይ ተቀምጠው ለረጅም ሰዓታት በመማር ከላይ የጠቀስኳቸውን ጊዜያዊ ችግሮች ሁሉ ተቋቁመው የተቀየሰላቸውን የስልጠና መርሃ ግብር በመወጣት ከሌሎች የተሟላ ቤትና የመማሪያ ክፍል እንዲሁም ድርጅት ካላቸው ክልሎች በተሻለ መልኩ ፕሮግራሙ ሳይጓደል ማሰልጠኛችን የክልላችንን ሰላምና ጸጥታ ለመጠበቅ የሚያስፈልገውን የሰው ኃይል ለማፍራት ያለንን ቁርጠኝነት የሚያሳይ ሲሆን ሰልጣኙም የተጣለበትን ሕዝባዊ አደራ በተግባር ለማዋል ምን ያህል እንደተዘጋጀ ለማየት ያልቻልን በመሆኑ የትምህርት ቤቱ ማህበረሰብ ይበልጥ እንድንኮራ አድርጎናል።
በዚህ ሁኔታ ስራውን አሃዱ ብሎ የጀመረው የአማራ ክልል ፖሊስ ኮሌጅ የያኔው የፖሊስ ማሰልጠኛ ማዕከል ያለውን የአሰልጣኝ የሰው ኃይል እጥረት ለመቅረፍ በ1990ዎቹ መጀመሪያ አካባቢ ለስልጠና የገቡ ሰልጣኞችን በአካል ብቃትም ሆነ በፖሊሳዊ ሳይንስ ብቁ በማድረግ ወደ ተሻለ የስልጠና አሰጣጥ ራሱን አብቅቷል። በዚህም በፖሊሳዊ ጥበቡ የማሰልጠን ብቃቱ ከአማራ ክልል ባለፈ የሌሎች ክልሎችን ቀልብን መሳብ በመቻሉ የስራ ተሞክሮውን እንዲካፈሉ ጋብዟቸዋል።
በአካል ብቃት አሁን እንዳሁን ጂምናዚየም እንደዚህ እንደዚህ የነበሩ አልነበሩም በዛ ሰዓት። በኋላ ነው ጂምናዚየሞችን እያሰራን ብረት አሁን እነ ስምንተኛ ኮርስ ሰልጣኞች የአድማ ብተና ከነበሩ በኋላ የስምንተኛ ኮርስ ከስምንተኛ ኮርስ የተሻሉትን ልጆች ለአሰልጣኝነት ይበቃሉ የምንላቸውን ወደኛ ስራ አድርገን የአሰልጣኞች ስልጠና ሰጥተን እነሱን ካስገባን በኋላ ጂምናዚየም የመስራት፣ ብረቶችን ምናምን ማዘጋጀት እነዚህን የመጣው ከዚህ በኋላ ነው እና በሂደት ነው። አንደኛ ኢኮኖሚም ጥያቄውንም ስጠይቅ ፈጥኖ ምላሽ የሚሰጥልህ አልነበረም። በሂደት በአንድ ጊዜ አንዱ በአንድ ጊዜ አንዱ እያለ ነው እንትን የመጣው እና የአካል ብቃት ስልጠናው አሁን የተሻለ ነው እላለሁ።
እንግዲህ ከተደራጀ በኋላ በተለይ በ1990ዎቹ አካባቢ ጀምሮ ስታንዳርዱን የጠበቀ ስልጠናዎች ነበሩ። በተለይ የእንግሊዝ ፖሊስ በሰጠው ድጋፍ የአሰልጣኙ ስልጠና ተሰጥቷል። በዛ መሰረት የ class size policy ነበረው። Even ስልጠናዎቹ curriculum ተዘጋጅቶላቸው፣ module ተዘጋጅቶላቸው፣ ከዛ በኋላ ተመርቆ ሲወጣ ምን ማግኘት አለበት የሚለው ቀድሞ ታውቆ ቀድሞ ዝግጅት ተደርጎ የመምህራን ቁጥር የአሰልጣኞች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ የተሻለ ስልጠና መስጠት የተጀመረበት ሁኔታ ነበር። Even እስከ ስንት ድረስ ተሰጥቷል? እስከ 10 ወር ድረስ፣ እስከ አንድ ዓመት ድረስ የመደበኛ ፖሊስ ምልምል እስከ አንድ ዓመት ድረስ ይሰጥ ነበር። ከዚህም ባለፈ ሰልጣኙ ከመመረቁ በፊት ለ5 ወር ያህል በክፍል ከተሰጠ በኋላ በየዞኖች ተበትኖ ሄዶ ለ2 ወር የተግባር ልምድ ይሰጠው ነበር። ለተግባር ልምድ ከተሰጠ በኋላ ተመልሶ እንደገና 2 ወር ስልጠና ከገባ በኋላ የተግባር ልምዱ ተገምግሞ የነበረበት ስነ ምግባር፣ ጥንካሬው፣ መሸለም የሚገባው እንዲሸለም፣ መወቀስ መገሰጽ የሚገባው እንዲገሰጽ እየተደረገ ጥራት ያለው ስልጠናዎች እየተሰጡ የነበረበት ሁኔታ ነው ያለና ከጊዜ ወደ ጊዜ በተለይ ከ1990ዎቹ በኋላ የስልጠና ጊዜው 15 ቀን የነበረው 3 ወር ነበር። ከ3 ወር ወደ 4 ወር፣ ከ4 ወር ወደ 6 ወር እያለ even እስከ አንድ ዓመት ድረስ የመሰረታዊ ስልጠና የተሰጠባቸው ሁኔታዎች አሉ።
እንግዲህ ኮሌጁ በሶስት መሰረታዊ እይታዎች ነው የተቋቋመውና ተልእኮውን እየፈጸመ ያለው። አንደኛውና ዋነኛው የትምህርትና ስልጠና አገልግሎት መስጠት ነው። ከዚህ አኳያ ትምህርትና ስልጠና በአመራርና በባለሙያ ተብሎ የሚከፈል ነው። የአመራር ስልጠና በ academics ስር የሚያልፉ ስልጠናዎች ናቸው። የሙያ ስልጠናና መሰረታዊ ስልጠናዎች ደግሞ በኢንስቲትዩት የሚያልፍ ሆኖ ያው እያንዳንዱ የራሱ ድርሻና ስርዓተ ትምህርትን መሰረት አድርጎ ስልጠና እየሰጠ ያለበት ሁኔታ ነው ያለው። በባለሙያና በመሰረታዊ ስልጠና በምንመለከትበት ጊዜ በርካታ የሰው ኃይል በማፍራት የክልሉን የጸጥታ ሁኔታ የሕግ የበላይነት እንዲከበር ጉልህ ሚና የሚጫወት ኃይል ያፈራ ተቋም ነው። ለዚህም ሁለንተናዊ ከህዝቡም ከመንግስትም ከፖሊስ ኮሚሽንም ድጋፉ አልተለየንም። እውነት ለመናገር ከዚህ አኳያ ምንድነው ዋናው ነገር እነዚህን ተግባራት አሁንም በዚህ ሂደት አጠናክሮ መቀጠል ያስፈልጋል ብሎ መውሰድ ያስፈልጋል።
የአማራ ክልል ፖሊስ ኮሌጅ በ30 ዓመት የአገልግሎት ጊዜው በመደበኛ ፖሊስ፣ በአድማ መከላከል እስካሁን ድረስ 31ኛ ዙር በማሰልጠን በርካታ የፖሊስ አባላትን በማፍራት የአማራ ክልል ሰላም እንዲከበርና ልማቶች እንዲፋጠኑ በማድረግ ፖሊስ ኮሌጁ የሚያሰለጥናቸው የጸጥታ አካላት ከክልል ባለፈም ለኢትዮጵያ ሉዓላዊነት መከበር እያደረጉ ያሉት ተጋድሎና የድል ውጤቶች የኮሌጁ የስራ ውጤት ነጸብራቅ ናቸው።
በዚህ 30 ዓመት ውስጥ የመደበኛ ስልጠናን በምናይበት ጊዜ የአድማ ብተናን ጨምሮ ለ31ኛ ዙር ድረስ ተከታታይ የሆኑ ስልጠናዎች ተሰጥተዋል። 31ኛ ዙር የመደበኛ ፖሊስንም የአድማ መከላከልንም በአንድ ላይ ተደምሮ ስለሚታይ ልዩ ኮርሶችም በመደበኛነት ተሰጥተዋል። ለምሳሌ በቅርብ ጊዜ ወደ ታች አካባቢ የተጨመሩ ዞኖች በልዩ ሁኔታ የምልምል ስልጠና ተሰጥቶ ወደ ስራ የተገባበት ሁኔታ አለ። የወንጀል ምርመራ፣ የትራፊክ ባለሙያዎችን በማሰልጠን በኩልም ወንጀል ምርመራ እስከ 10ኛ ዙር ድረስ ስልጠና ተሰጥቷል። የትራፊክ ደግሞ እስከ 12ኛ ዙር። በቅርብ የተጀመረው የልዩ ኃይል ስልጠናም እስከ 10ኛ ዙር ድረስ በርካታ ሰልጣኞችን ለማሰልጠንና ወደ ስራ ለማሰማራት የተቻለበት ሂደት ነው ያለውና በእኔ በኩል ጉዞው በጣም ጥሩ ነበር። ስኬታማ ስራዎችንም አከናውኗል። ከዚህ እየሰለጠኑ የወጡ ባለሙያዎች፣ የ community policing officer ኦች፣ የልዩ ኃይልና የአድማ መከላከል አባሎቻችን እጅግ በጣም ጀግንነት ያስመሰከሩበት ጊዜም አልፏልና በዚህ ኮሌጁ ኩራት ይሰማዋል። ነገር ግን መድረስ በሚገባው ልክ ደርሷል ወይ ብለን ብንጠይቅ ደግሞ በፍጹም መድረስ እና ማደግ መለወጥ በሚገባው ደረጃ ላይ አልደረሰም። Even በትምህርትና ስልጠና አሰጣጡም አሁን እንደ እድሜው የእድሜውን ያህል ሰፊ ርቀት ሂዷል ተብሎ ሊወሰድ የሚችልበት ሁኔታ አይደለም። Even አደረጃጀቱም የተሻለ ነው እንበል እንጂ እንደ ሌሎቹ ኮሌጆች ራሱን ችሎ በቦርድ እየተመራ፣ በራሱ በጀት፣ በራሱ እቅድ፣ በራሱ ፕሮግራም እየተመራ የሄደበት ሁኔታ ትንሽ ወደፊት ጠንካራ ስራ መስራትን ይጠይቃል። በኮሌጁ አመራር ዘንድም፣ በኮሚሽኑ አመራር ዘንድም እንዲሁም በመንግስት በኩል ሊታሰብባቸው የሚገቡ በጣም ሰፊ ስራዎች አሉ።
በዛን ጊዜ የነበሩ ሰዎች ዛሬ ላይ መጥተው ይህን ተቋም ቢያዩት ደስ ይለኛል። ከፍተኛ መሻሻል አለው። ቢያንስ ከመኝታው፣ ከመመገቢያ ክፍሎች ብዙ ነገሮች አሁን ተለውጠዋል። አሁን ቢያንስ የራሳችን ውሃ አለን። የራሳችን የመማሪያ ክላሶች የተሟሉ ዘመናዊ ህንፃዎች አሉን። ይህንን ስናይ ኮሌጃችን ከጊዜ ወደ ጊዜ በጣም እየተሻሻለ፣ እያደገ፣ እየተለወጠ የመጣበት ደረጃ አለ። በእርግጥ ከሌሎች ክልሎች አንጻር አሁንም የቀረንባቸው ሁኔታዎች ይኖራሉ፣ ከስልጠና ፕሮግራሞች አንጻር። ከዛ ውጭ ግን እንደ ክልል ስናይ ግን በየጊዜው ተቋሙ እያደገ ነው የመጣው፣ እየተሻሻለ ነው የመጣው። እሱ በጣም በአንድ በኩል ሳየው በጣም ደስ ይለኛል። በሌላ በኩል ደግሞ ከስልጠና አንጻር ደግሞ ትንሽ የመቀነስ ነገሮች ደግሞ አሉ።
ማንኛውም ክልል መጥቶ የማስተማሪያ ጥራዝ፣ የስልጠና አሰጣጥ ሂደት ሞዴል የሚወስደው ከኛ ነው። ከኛ ወስደው ዛሬ እነሱ በእኛ በተሻለ አደረጃጀት በተሻለ ተቋም አድርገው ዛሬ ከነሱ እኛ ወደ ላይ እንመለከታለን። ይሄ በጣም ያስቆጫል፣ ያናድዳል፣ ያበሳጫል። አንዱ እላችን ይሄ ነው። ቀዳሚ የነበርን ዛሬ ቁልቁል ስንመለከት በንጽጽር አንድ ደቡብም ሄጃለሁ፣ ኦሮሚያም ሄጃለሁ። ቁጭት አድሮብኝ ነው የመጣሁት። በጣም በሚያሳዝን ሁኔታ ተለያይተናል። በአደረጃጀት፣ በሰው ኃይል፣ በግብአት እንዳልኩ በበጀት እነሱ የሚመሩት በቦርድ ነው። እኛ የምንመራው ግን በ administration ነው፣ በአስተዳደር ነው። ስለዚህ በጣም ከፍተኛ ልዩነት አለ። ይሄ ቁጭት አለ። በቃ ግን ተስፋ አንቆርጥም። ይሄ ይስተካከላል ብለን እናምናለን።
ከድሬዳዋ ድረስ ከ800 ኪሎ ሜትር በላይ ሰልጣኞች መጥተው የድሬዳዋ ከተማ ፖሊስ አሰልጥነን ልከናል። ቤኒሻንጉል ክልል አሰልጥነን ልከናል። የአፋርን በተደጋጋሚ እስከ ቅርብ ጊዜ ድረስ እያሰለጠን እንገኛለን እና ድጋፍ እናደርጋለን። ግን እነዚህ አካላት even ኦሮሚያን በለው፣ ደቡብን በለው፣ ሌሎች ክልሎችም እስከ ትግራይ ድረስ እየመጡ ከፍተኛ የሆነ የማቴሪያል ድጋፍ፣ የልምድና ተሞክሮዎችን ሁሉ እኛ ጋር ስንወስድ ነበርና አሁን እነዚህን ተቋማት ብንመለከት በጣም ሂደዋል። ከፍተኛ የሆነ ለውጥ አለን። የኦሮሚያ ፖሊስ ኮሌጅ አሁን እስከ ማስተር ደረጃ ድረስ አንደኛ ዙር አስመርቋል። ሁለተኛ ዙር ለማስመረቅ እየተዘጋጀ ነው ያለው። ሌሎችም እንደዚሁ ናቸው እና ከዚያ አኳያ ስናይ እኔ በጣም አዝናለሁ። በብዙ መንገድ በህንፃው በምኑ በምኑ ብዙ ነገሮች መሻሻላቸው በአንድ በኩል ደስ ይለኛል። ከስልጠና አንጻር ግን፣ ከአቅም አንጻር ግን ያለብን ደረጃ ግን እጅግ በጣም ወደኋላ ብዙ እርምጃዎችን ተጉዘናል ማለት እንችላለን።
እንግዲህ የዚህ ኮሌጅ ምርት ናቸው በሁሉም ዘርፍ የተሰለፉ አካላት፣ መደበኛ ፖሊሱን በለው አድማ መከላከሉ፣ ልዩ ኃይሉ የተጫወቱት ሚና አለ በየድርሻቸው እና እንደየአካባቢው ተጨባጭ ሁኔታ። ይህንን ልዩ ኃይል ሲሰለጥንም እውነት ለመናገር ከራሳቸው ከልዩ ኃይል አመራሮች ጋር፣ ከልዩ ኃይሉ ከወጡ አሰልጣኞች ጋር፣ የተሻለ ልምድ ካላቸው አሰልጣኞች ጋር እየተነጋገርን አብረን እየመራን ከሰለጠኑ በኋላ ነው እነዚያው ብዙዎቹን እነዚያው አብረው ሲያሰለጥኑ የነበሩ የልዩ ኃይል ኮማንዶዎች፣ የልዩ ኃይል አባላት ይዘዋቸውም ወደ ውጊያ የገቡት ብዙዎቹን እነሱ ራሳቸው ናቸው። ስለዚህ ስልጠናው የአጭር ጊዜ ቢሆንም የተሳካ ነበር። በተሻለ ብቃት፣ በተሻለ commitment፣ ሌትም ቀንም ደፋ ቀና ተብሎ የተሰራ ስራ በመሆኑ ይሄ ውጤት ደግሞ ለአሰልጣኞቹ ለራሳቸው እዛው ከልዩ ኃይል ለመጡ አሰልጣኞች፣ ከአድማ ብተና ለመጡ አሰልጣኞች፣ ለኛ አሰልጣኞች እና በየደረጃው ላለ አመራር የጋራ ውጤት ነው።
ቀደም ሲል ከክልል እስከ ወረዳ እንዲሁም በካምፕ ደረጃ የሚገኙ በፖሊስ አደረጃጀቶች ያለውን የአመራርነት እጥረት ችግርን ለመቅረፍ የአማራ ክልል ፖሊስ ኮሚሽን የፖሊስ አባላትን መልምሎ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በማሰልጠን ጥረት ሲያደርግ ቆይቷል። ይህንን ችግር ለማቃለል የአማራ ክልል ፖሊስ ማሰልጠኛ ማዕከል በ1999 ዓ.ም በደንብ ቁጥር 53/99 አማካኝነት ወደ ፖሊስ ኮሌጅነት በማደግ በሰርተፍኬትና በዲፕሎማ የአመራርነት ስልጠናን መስጠት ጀመረ። ይህም በኢትዮጵያ ውስጥ በክልል ደረጃ የመጀመሪያው ፖሊስ ኮሌጅ በመሆን ለሌሎች አርአያነቱን አሳይቷል።
የዞኖች አደረጃጀት አለ፣ የክልል አደረጃጀት አለ፣ የወረዳ አደረጃጀቶች አሉ። ከዚያ ቀጥሎ ደግሞ የ community policing አሰራር በክልላችን ተግባራዊ ሆነ። ይህንን ሊመራ የሚችል ተደራሽ ሆኖ ሊመራ የሚችል አመራር፣ የፖሊስ አመራር በወቅቱ ያስፈልግ ነበር። ይህንን የፖሊስ አመራር ደግሞ በፖሊስ ዩኒቨርሲቲ የዛኔ ኮሌጅ ነበር። በዚያ ብቻ የሚመረቅን ኃይል ብቻ እያመጣህ መሙላት በጣም አስቸጋሪ ነው የነበረው። ስለዚህ ኮሌጁ ሲታሰብ የክልሉን ፖሊስ የአመራር አቅም ለማሳደግ ታስቦ ነው እንትን የተባለው። በዚያኛው በሚሰጥ ኮታ ለአንድ ዓመት ለሁለት ዓመት እያሰለጠንህ የነበረውን የአመራር ክፍተት ለመሙላት እጅግ በጣም አስቸጋሪ ስለነበር በፍጥነት የክልሉ መንግስትም ተቀብሎት የፈቃዱ የአመራር ማለት ወደ ኮሌጅ የማደግ እድሉ በደንብ እንዲቋቋም ተደረገ። ከዚያ ባሻገር የኮሌጅ ግንባታው ጎን ለጎን እየተከናወነ የሰርተፊኬት አሰልጥኖ የአመራር ስልጠናው ደግሞ ከዚያው ማዶ ነባሩ ግቢ ላይ ምልምሎች ከሚሰለጥኑበት ላይ በሰርተፊኬት የማሰልጠኑ ስራ ተጀመረ ማለት ነው።
የአመራርነት ስልጠና ከኮሌጅ ከመሆኑ በፊት ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በድጋፍ ነበር የሚሰጠው። በርካታ የማሰልጠኛ ማኑዋሎችን፣ ሞጁሎችና ስርዓተ ትምህርቶችን ከኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ በማምጣት ስልጠናውን ሲሰጥ ነበር። ነገር ግን ያው ከዛ በኋላ የደረጃውን በማሳደግ ወደ ራሱ ስርዓተ ትምህርትን በመቅረጽ የመምህራን አቅም በማሳደግ በራሱ አቅም ለበርካታ ጊዜ የሰርቲፊኬት አመራር ወይም ለአንድ ዓመት የሚሰጠውን የአመራር ስልጠና ሰጥቷል።
እስካሁን ያልጀመርነው የነበረው የዲግሪ ፕሮግራም ነው። ይህንን ዲግሪ ፕሮግራም ለመጀመር የክልሉ ፖሊስ ኮሚሽን ከፍተኛ ፍላጎት አለው። የኮሌጁ ማህበረሰብም ከፍተኛ ፍላጎት አለው። ይህንን አሁን ዲግሪ ለመጀመር በምንችልበት ደረጃ ላይ የደረስንበት ሁኔታ መሆኑን ያለ መሆኑን የኢትዮጵያ ፖሊስ ዩኒቨርሲቲ ልኡካን ቡድን መጥተው ጥናት አድርገው በ checklist ደግፈው የሚጎሉትን እንድናሟላ ተደርጎ እነዚህ ተሟልቶ አሁን ስርዓተ ትምህርቱ ጸድቆ ወደ ሂደት የተገባበት ሁኔታ ነው። ይህንንም የክልሉ ፖሊስ ኮሚሽን management አባላት ወስነው በወንጀል መከላከል ቅድሚያ pilot project ሆኖ ስልጠና እንድንጀምር በተሰጠው አቅጣጫ መሰረት በዛ ላይ ሞጁሎች ተዘጋጅተው ወደ መጠናቀቅ ላይ ናቸው። እሱን በአዲሱ ዓመት ለመጀመር በቁርጠኝነት እየሰራን ያለ ነው።
የፖሊስ ኮሌጁ አንዱ አካል የሆነው መሰረታዊ ፖሊስና ልዩ ልዩ ሙያዎች ማሰልጠኛ ኢንስቲትዩት ከዕለት ዕለት የማሰልጠን አቅሙን በማሳደግ ከመደበኛ ፖሊሳዊ ሙያዎች ማለትም እንደ ወንጀል ምርመራ፣ ትራፊክ ከመሳሰሉት ሙያዎች በተጨማሪ በፌዴራል ደረጃ ብቻ አገልግሎት ሲሰጡ የነበሩ ሙያዎችን ማለትም የፎረንሲክ ምርመራና VIP ጥበቃ የመሳሰሉ ልዩ ልዩ ሙያዎችን ማሰልጠን ጀምሯል። በዚህም በክልሉ በምርመራ ዘርፍም ሆነ በ VIP አገልግሎቶች ሌሎችን ከመመልከት ይልቅ ራሱን እንዲችል አስችሎታል።
በፎረንሲክ ሙያዎች የሰነድ ምርመራ፣ የቃጠሎና ፍንዳታ ምርመራ እና የጦር መሳሪያ ምርመራ ሰጠናል። ስለዚህ አንድ ዙር አስመርቀናል ማለት ነው። ሌሎች VIP እንደተባለው ከዚህ በፊት ያልተሰጡ VIP ስልጠናዎችንም ኮሌጁ ሰጥቷል። ይህም በክልሉ ያሉ ጥረቶችን ከ VIP አንጻር ልዩ ጥበቃ የሚያስፈልጋቸው ባለስልጣናት ሊሆኑ ይችላሉ፣ ታዋቂ ሰዎች ሊሆኑ ይችላሉ እና ተቋማትም ሊሆኑ ይችላሉ። በእነዚህ ስልጠናዎች በመሰጠታቸው ክልሉ የራሱን የቻለ በዚህ ረገድ ያለበትን ጥረት የክልሉ ፖሊስ ኮሚሽን ለመፍታት ችሏል። ይህ ብቻ ሳይሆን ሌሎችም አሉ። ከ VIP ውጭ የወንጀል መረጃና ክትትል የምንለውም እሱም የሚሰጠው በፌዴራል ነበር ወይም በተጋባዥ እንግዶች የሚሰጥ ነበር። አሁን ኮሌጁ ራሱን ችሎ ቅድም እንደገለጽነው የፎረንሲክ፣ የ VIP እና የወንጀል መረጃ ክትትል ባለሙያዎችንም አሰልጥኗል። እነዚህም ሰልጥነው ወደ ተግባር ገብተዋል።
በማህበረሰብ አቀፍ አገልግሎትም ቢሆን በተለይ መቀመጫውን ባደረገበት ደብረ ማርቆስ ከተማ አቅም በፈቀደ መጠን በልዩ ልዩ ጉዳዮች ህብረተሰቡን ያግዛል፣ ይደግፋል። የአማራ ፖሊስ ኮሌጅ በደብረ ማርቆስ ከተማ መገኘቱ ለከተማው እድገት አስተዋጽኦ ከማድረጉም ባሻገር ለአካባቢው ሰላም መከበርም የድርሻውን አበርክቶ አለው።
የአማራ ፖሊስ ኮሌጅ ደብረ ማርቆስ ከተማ መሆኑ ዘርፈ ብዙ ፋይዳ ነው ያለው። የመጀመሪያው ከሰላምና ደህንነት ግንባታ አኳያ ህብረተሰቡ የ community policing ጽንሰ ሀሳብን በአግባቡ እንዲረዳና የሰላም እሴቶችን አውቆ በዚህ ልክ የተገነባ ለሰላም ቅድሚያ የሚሰጥ ህብረተሰባዊ ፖሊስ ለመመስረት የሚያስችል እድሎችን አግኝተናል። ስለዚህ የፖሊስን ዋጋ፣ የፖሊስን ስራ፣ የፖሊስን ሙያ እና የሰላምን እሴቶች በአግባቡ የተረዳ ማህበረሰብ እንዲሆን አድርጎታል። ይሄ ኮሌጅ ሰልጣኞችን ሲያሰለጥን የሚገዛው አለ፣ ለሰልጣኙ የሚያቀርበው በርካታ ቁሳቁሶች አሉ። እነዚህን ከዚህ አካባቢ ነው የሚገዛቸው። እሱ ብቻ ሳይሆን ሰልጣኙ አሰልጣኙ ከተማችን ላይ ነው የሚኖረው። ይሄ ሰልጣኝ አሰልጣኝ ገንዘብ ያንቀሳቅሳል ከተማችን ውስጥ። ይሄ ለከተማችን ኢኮኖሚ ትልቅ ፋይዳ ያለው ነው ማለት ነው። እና የአማራ ፖሊስ ኮሌጅ ደብረ ማርቆስ መሆን ለከተማችን እድገት የጎላ አስተዋጽኦ ካበረከቱ ተቋማት መካከል አንዱ እንደሆነ ነው የምንረዳው ማለት ነው።
አረጋውያንን በየዓመቱ እንረዳለን። በተለይ አረጋውያንን፣ ወላጅ አልባ ህፃናት ምንጊዜም በየዓመቱ ለመማሪያ የሚያስፈልጋቸውን ደብተር፣ የጽህፈት መሳሪያዎች የመሳሰሉትን አልባሳት ሳይቀር ብርድ ልብስ ለተቸገሩ ሰዎች እንረዳለን። ኢብን በህልውና ዘመቻው የኮሌጁ ማህበረሰብ ከጎዛምን ወረዳ ጋር በመነጋገር የዘማች ቤተሰቦችን ሰብል የመሰብሰብ ስራ በጣም በርካታ በርካታ አባላት ወጥቶ ይህን የመሰብሰብ ስራ ሰርቷል። ከዚህ ባለፈ ደን ችግኝ በመትከል ደረጃ በዚህ ለምሳሌ እዚህ ስላሴ ቤተክርስቲያን በተደጋጋሚ የችግኝ ተከላ ትብብር ነበር፣ ጥያቄ ነበረን። አዎ ለነሱ ችግኞችን ተክለናል። በየዓመቱ የተቸገሩ ሰዎችን መርዳት ይሄ በጣም የተለመደ ነው። በኮሌጃችን በቋሚነት የሚከናወን ነው እና በየትኛውም ደረጃ የልማት ስራዎች ለምሳሌ አሁን አሁን ጥያቄዎች እየቀዘቀዙ መጡ እንጂ የወደቁ ቤቶች እነሱን በመጠገን ረገድም ኮሌጁ ድጋፍ ሲያደርግ ቆይቷል። ምንጮችን በማጎልበት ጊዜ ምናልባት አሁን አሁን ያው በየአካባቢው የውሃ እየገባ ተስተካከለ እንጂ ችግሩ በነበረባቸው ጊዜ ምንጮችንም እያጎለበትን ማህበረሰቡ ተገቢውን አገልግሎት እንዲያገኝ ከማድረግ አንጻር ትልቅ አስተዋጽኦ አድርገናል። አሁንም ቢሆን ዝግጁ ነን በየትኛውም ደረጃ።
የዚህ ተቋም መኖር ለሁላችንም ይበጃል። ጡረታ ብንወጣም ሌላ ስራ ብንይዝም ሰላም ያስፈልገናል። ጠንካራ ተቋም እንዲሆን ከመፈለግ አንጻር ነው ደጋግመን ሀሳቡን የምናነሳው። ይህ ሀሳብ ተቀባይነት ማግኘት አለበት በሁሉም ዘንድ፣ በአመራሮቻችን ብቻ ሳይሆን በሁሉም ዘንድ ተቀባይነት ማግኘት አለበት። ተቀባይነት ማግኘት ብቻ ሳይሆን ግፊት መደረግ አለበት። ከሌሎቹ ቀድመን ጀምረን ወደኋላ መቅረት ያለብን አይመስለኝም። ቢቻል መቅደምና ያለዚያ እኩል መሆን መቻል አለብን። እኩል መራመድ አለብን። ተመጣጣኝ ኃይል ማፍራት አለብን። በጋራ ሆነን የሀገራችን ሰላምና ደህንነት ለማረጋገጥ ተመጣጣኝ ኃይል እያፈራን ለሌሎች ክልሎች ለሀገራችን የጸጥታ መዋቅር አጋዥ መሆን የሚችል ኃይል መፍጠር መቻል አለብን እና እኔ ባለሀብቱም ሊያግዘን ይገባል። በአጥር ግንባታውም የውስጥ ግብዓት በማሟላትም ኮሌጁን ይህን ህንፃ እንደገና በማደስና ረዥም ዓመት ሆኖታል። አሁን በርካታ ችግሮች እየተከሰቱበት ነው። ሌላው ሁለቱ ተቋማት ጥሩ ብርሃን አሁን በቅርብ ስልጠና የተጀመረበት፣ በፊት ለዚህ መሰረት የሆነው ነባሩ ግቢ already የጭቃ ቤቶች እንዳልሁ የዛሬ 30 ዓመት አካባቢ የተሰሩ ናቸው። እየፈራረሱ ነው፣ ባዶ ነው። አዲስ ዲዛይን፣ አዲስ ግንባታ ያስፈልገዋል። የቦታ ችግር የለም አሁን። በዚያ ቦታ ላይ ግን ሙሉ ስልጠና ለመስጠት የሚያስችል እስከ ወታደራዊ ማሰልጠኛው ድረስ አዲስ ዲዛይን ወጥቶለት በአዲስ መልክ ሊገነባ የሚችልበት ሁኔታ መፈጠር አለበት። የነባሩ ግቢም የጥሩ ብርሃን። ለዚህ ደግሞ በመንግስት በጀት ብቻ ሊሆን የሚችል ነው ብዬ አላስብም። እኔ ባለሀብቶቻችን ካሉ ብዙ ታምር መስራት ይችላሉ። አይተናቸዋል ባለፈው። ስለዚህ ህዝቡም መረባረብ ያለበት ይመስለኛል። አንድ ዞን አንድ ህንፃ፣ አንድ ዞን አንድ ህንፃ ቢገነባ ምን ችግር አለው? የስሙ መጠሪያ ነው። በዞኑ ስም ሊሰየምለት ይችላል። ምስራቅ ጎጃም አንድ ህንፃ ቢገነባ መማሪያ ህንፃ የምስራቅ ጎጃም ዞን ስያሜን ይዞ ሊቀጥል ይችላል። ባህር ዳር ከተማ እንደዚህ እየተባለ መሄድ ካልቻልን በጣም ከፍተኛ ነውና በዚህ ደረጃም ጭምር ማሰብ ይኖርብናል። ሁላችንም የየድርሻችን መወጣት ይኖርብናል። የየድርሻችን ከተወጣን፣ ሚናችን ከተጫወትን በእርግጠኝነት ይህን ብቸኛ ተቋም መለወጥና ማሳደግ ይቻላል።
እርግጥ ነው የአማራ ክልል ሰላም እንዳይደናቀፍ፣ የዜጎች ደህንነት እንዲጠበቅ ያለውን የጸጥታ ኃይል በማጠናከር ከዘመኑ ጋር የዘመነ በፖሊሳዊ ሳይንስ የበለጸገ አስተማማኝ የጸጥታ ኃይል ያስፈልጋል። ለዚህ ደግሞ የመገኛ ሚስጥር ቋጠሮው ብቸኛው የአማራ ክልል ፖሊስ ኮሌጅ ነው። ኮሌጁ ወደ ተሻለ እድገት ጎዳና እንዲገሰግስ ደግሞ የሁሉንም ድጋፍና እገዛ ይሻል። ሁሉም የህብረተሰብ ክፍል በትኩረት አስፈላጊውን ድጋፍ ሊያደርግለት ይገባል። ከክልል እስከ ወረዳ ያሉ ጉዳዩ የሚመለከታቸው ባለድርሻ አካላትም ፖሊስ ኮሌጁን ዕለት ከዕለት በቅርበት ክትትል በማድረግ ችግሮቹን በማጥናት መፍትሄ በመሻት ሊያጠናክሩትና ችግሮቹን በማጥናት መፍትሄ መሻት ግድ ይላቸዋል። ኮሌጁን በማጠናከር ከሌሎች ጋር ተወዳዳሪ የማድረጉን የቤት ስራ አበክረው ሊሰሩበት እንደሚገባ በመጠቆም ዝግጅታችንን እንቋጫለን። ቸርን ሰንብት።